ሰላም ሰላም፣ እንዴት ናችሁ ውድ ተማሪዎች? እንግዲህ ባለፈው ሳምንት የጀመርነውን የአካል ክፍሎችን ማወቅ ትምህርታችንን ዛሬ የምንቀጥል ይሆናል። ባለፈው እንግዲህ ያየነው ከአንገት በላይ ያሉትን ክፍሎቻችን ምን ምን ብለን እንጠራዋለን የሚለውን ነው። ዛሬ ደግሞ እንደምታዩት upper part የሚባሉትን የአካላችን ክፍሎች ምን ምን ብለን እንጠራቸዋለን የሚሉትን እናያለን። Upper part ማለት ከላይ ያለው አካላችን ምንድን ነው የሚለውን ነገር እናያቸዋለን ማለት ነው። ስለዚህ መጀመሪያ እንግዲህ ከአንገታችን ወረድ ስንል shoulder እናገኛለን። Shoulder ማለት ምን ማለት ነው? ትከሻ። ትከሻ ምን ይባላል? Shoulder ይባላል ማለት ነው። ስለዚህ shoulder ስትባሉ ምንድን ማለት ነው? ትከሻ እንደማለት ነው ማለት ነው። ከዛ ስንወርድ ምንድን ነው? Arm አይደል? Arm ምንድን ነው? ክንድ። ክንዳችን arm ይባላል። ክንዳችን arm። So ክንድ arm ነው ማለት ነው። Next ያለው ምንድን ነው? Elbow ይላል። Elbow ምንድን ነው? ክርን የምንለው አካል ማለት ክርን የሚባል አካል አለ። እሱ ምን ይባላል? Elbow ይባላል ማለት ነው። Elbow ይባላል። Next wrist። ስለዚህ እዚህ ጋር አሁን W አትነበብም፣ እሺ ኦሚት ነው የምትደረግ። ስለዚህ wrist ነው ወይም wrist ነው የሚባለው ማለት ነው። So እሱ ደግሞ ምንድን ነው? የእጃችን አንጓ። በስዕል በኋላ በደንብ እናያቸዋለን። አንጓ ምን ይባላል? የእጃችን አንጓ wrist ይባላል ማለት ነው። Wrist የእጅ አንጓ እንደማለት ነው። ከዛ የምናገኘው ምንድን ነው? Hand እጃችን ነው አይደል? Hand ማለት ምን ማለት ነው? እጅ። Hand ማለት እጅ እንደማለት ነው። እጅ hand ይሆናል። ከ hand ወይም ከእጃችን ምንድን ነው? Finger አይደል? Finger ምንድን ነው? ጣት እንደማለት ነው። Finger ምን ማለት ነው? ጣታችን እንደማለት ነው። ጣት ይሆናል በአማርኛ። Next እንግዲህ ከ finger ኣችን ደግሞ ምንድን ነው? Thumb አለ የሚለው thumb ምንድን ነው? አውራ ጣት እንደማለት ነው። እሺ አውራ ጣት thumb ኣችሁ ምን የትኛው ነው ብትባሉ ምንድን ነው? አውራ ጣት እንደማለት ነው። So እንግዲህ እዚህ ጋር ያለነው ሙሉ ለማየት እንሞክራለን በስዕል አስደግፈን ማለት ነው። አሁን ያልዘረዘርናቸው አለ። ለምሳሌ chest ለወንዶች chest ይባላል፣ ደረት እንደማለት ነው። እዚህ ጋር እንደምታዩት chest የወንድ ነው የሚታየው፣ chest ይባላል፣ ደረታችሁ። ለሴት ደግሞ ምን ይባላል? Chest ደረት አለ። ስለዚህ ምን breast ይባላል፣ ጡት አካባቢ ያለው part ማለት ነው። Breast ይባላል ማለት ነው። So እሱ ነው። ሌላው እንግዲህ እዚህ ላይ እናያለን ማለት ነው። ስለዚህ head የመጀመሪያው ምንድን ነው? ጭንቅላት የምንለው ማለት ነው። እዚህ ጋር ጭንቅላታችን head እንለዋለን ማለት ነው። ይችት next ምንድን ነው? Face አይደል? ፊት እንደማለት ነው። Face ማለት ፊት እንደማለት ነው። ፊት እንደማለት ነው። ከዛስ neck ምንድን ነው? አንገት። Neck አንገት። Next shoulder አይደል? Shoulder ምንድን ነው? እዚህ ጋር የምታዩት ምንድን ነው? Shoulder አይደል? Shoulder ምንድን ነው? ትከሻ ትከሻ እንደማለት ነው። Chest እንደምታዩት ምንድን ነው? ደረት። ለወንድ ልጅ ደረት ሲባል ለሴት ልጅ ደግሞ breast እንለዋለን ማለት ነው። So ሌላው ምንድን ነው? Arm አይደል? Arm ምንድን ነው? Arm ምንድን ነው? ክርን ክንድ የምንለው ማለት ነው። ክንድ የምንለው arm ይባላል። ይሄኛው part ማለት ነው። Elbow የምንለው ምንድን ነው? እሷ የምትገጥመው ክርን የምንላት ማለት ነው። ወይም ይችኛዋ part መሀል ላይ የምናገኛት ምን ይባላል? መሀል ላይ የምናገኛት ምን ይባላል ማለት ነው? Elbow እንላለን። ክርን ነው የምትባለው። እጥፍ ስታደርጉ ማጠፊያዋና እጃችንን ማጠፊያና መዘርጊያዋ ማለት ነው። Elbow ትባላለች ወይም ክርን እንደማለት ነው። Forearm ይባላል። እዚህ ጋር forearm ማለት ከፊት ለፊት በኩል ያለው የእጃችን ክፍል ወይም ክርናችን ነው። እሱ በአማርኛ ክርን ነው የሚባለው፣ በእንግሊዝኛ forearm ያለው ከፊት ለፊት ከ elbow ኣችን ፊት ያለው እጃችን ክፍል ምን ይባላል? Forearm ይባላል ማለት ነው። Forearm ይባላል። እዚች ጋር እንደምታዩት እሷና የ forearm ኣችንን ክንዳችንና እጃችን ወይም እጅ የምንለው part የምትያያዝበት ምን ይባላል? አንጓ ነው አይደል? እሷ ምን wrist ትባላለች። Wrist ትባላለች ማለት። ስለዚህ እሷ ምንድን ነች? አንጓ። እቺ እዚች ጋር የምታዩት wrist ትባላለች። እጃችን hand እንለዋለን። Hand እንለዋለን። ከእጃችን በታች ያለችው ምንድነው? ጣት የምንላቸው ምን ይባላሉ? Fingers እንላቸዋለን። ከአንድ በላይ ስለሆኑ fingers s ትኖራለች ማለት ነው። Fingers። አውራ ጣት ምን ብለናል? Thumb ብለናል ማለት ነው። Thumb ብለናል። So እነዚህ ይመስላሉ ማለት ነው። Upper part የሚባሉት የሰውነታችን ክፍሎች upper part የምንላቸው የሰውነታችን ክፍሎች ወደ ታች ያሉትን እንመጣባቸዋለን የሚቀጥለው። So So እንግዲህ ሁሌ እንደምናደርገው ደግሞ እንግዲህ አንዴ revise እናደርጋቸዋለን። Upper part ወይም የላይኛው ከወገባችን በላይ ያለው ክፍል ማለት ነው። Upper part so ምን ይባላል? ከላይኛው ክፍል ይባላል ማለት ነው። So የመጀመሪያው ምንድነው? Shoulder, shoulder ትከሻ፣ ትከሻ፣ shoulder ትከሻ። Arm, arm ክንድ፣ ክንድ። Forearm ም ቢል ከፊት ለፊት ነው የሚኖረው እንጂ ምንድነው? ክንድ ነው። እሺ፣ forearm ም ክንድ ነው። So arm ምንድነው? ክንድ። Next ያላችሁ ምንድነው? Elbow, elbow። እሷ ደግሞ ምንድነች? ክርን ነው የምትባለው። ክርን elbow ወይም ይሄ እጥፍ ዘርጋ የምንልበት ማለት ነው። የእጃችን ወይም የክንዳችን እጥፍ ዘርጋ የሚባልበት joint ቷ የምትባላለች elbow ትባላለች ወይም ክርን እንላታለን በአማርኛ ማለት ነው። Wrist የምንለው ደግሞ ምንድነው ማለት ነው? የእጃችን አንጓ ማለት ነው። እሱ ደግሞ እንግዲህ forearm ወይም arm ያልነው part እና እጃችን የሚገናኙበት join የሚያደርጉበት ምን ይባላል? የእጅ አንጓ ይባላል። Wrist የምንላት ማለት ነው። የእጅ አንጓ እንደማለት ነው። Next ያለችው ምንድን ነች? Hand አይደል? ምንድን hand እጅ እንደማለት ነው። እጅ። Finger አይደል? Finger, finger ምንድን ነው? ጣት፣ ጣት፣ finger ጣት። Thumb, thumb ምንድን ነው? Next ላይ የምናገኘው thumb አውራ ጣት። አውራ ጣታችን ምን ይባላል? Thumb እንለዋለን። በአማርኛ አውራ ጣት እንደማለት ነው። እዚች ጋር ሌላው የምንጨምረው ምንድነው? Stomach የሚባል አለ። ሆድ ማለት ነው። Stomach ኣችን ሆድ ይኖራል። የረሳነው እዚህ ጋር chest አለ፣ ደረት ወይም ለሴቶች ደግሞ breast የምንለው ማለት ነው። ስለዚህ ደረት አካባቢ ያለው part ማለት ነው ለወንዶች። So እነዚህ በስዕል ይህን ይመስላሉ። እንደምታዩት head ምንድነው? ጭንቅላታችን ከላይ ያለው part ነው። Next ያለችው ከጭንቅላታችን የምናገኘው face ነው አይደል? ፊት እንደማለት ነው። ፊት ሙሉ ፊታችን ምን ይባላል? Face ይባላል። እያንዳንዱ ግን ምን አለው? Nose ለምሳሌ ብትሉ አፍንጫ፣ ear ብትሉ ጆሮ፣ mouth ብትሉ አፍ እንደምንለው አሉ። ግን አንድ ላይ ሁሉም ያሉት ምን ይባላል? ፊት የሚባለው part face ይባላል ማለት face ይባላል። Next ያለችው ምንድነች? ይቺ አንገታችን ምን ይባላል በእንግሊዝኛ? Neck, neck እንለዋለን ማለት ነው። አንገት እንደማለት ነው። ከዛ ከአንገታችን በታች ያለችው shoulder ወይም ትከሻ የምንለው part ነው ማለት ነው። Next ያለችው ምንድነው? Chest አለ ደረት፣ ለሴቶች breast የምንለው ማለት ነው። Next ያለችው ይቺ ምንድነች ማለት ነው? Arm የምንላት ነች። Arm ምንድነች? ክንድ ያልነው ማለት ነው። Arm ክንድ ነው። Forearm ምንድን ነው? ክንድ ነው። Elbow እና wrist የሚባሉት ምንድን ናቸው? Elbow እና wrist የሚባሉ joint ናቸው ወይም የሚያያያዣ የምንላቸው። ስለዚህ arm እና forearm የሚባሉትን የሚያያይዘው ምንድነው? Elbow ወይም ክርን የምንለው part ማለት ነው። Arm እና forearm የሚባሉትን elbow ያያይዝልናል። Forearm እና hand ን ምን ያያይዝልናል? Wrist ያያይዝልናል። Forearm እና hand ን ምን wrist ያያይዛል። Wrist የምንላት ምንድን የእጃችን አንጓ ትባላለች ማለት ነው። Hand እንደነገርኳችሁ እጅ ራሱ ማለት ነው። Finger ማለት ደግሞ ምንድነው? ጣት እንደማለት ነው። እሺ፣ ጣት እንደማለት ነው። So ይህን ይመስላል ማለት ነው የዛሬው ሙሉ ትምህርታችን ይህን ይመስላል። ሌሎቹን ከወገባችን በታች ያሉትን ደግሞ በሚቀጥለው class ኣችን ይዘን እንመጣለን። ስለተከታተላችሁ በጣም በጣም አድርጌ አመሰግናለሁ። ማንኛውም አስተያየት comment ካላችሁ በውስጥ መስመር አዋሩኝ። መማር የሚፈልግም በውስጥ መስመር መጥቶ ያናግረን። ለዛሬው በዚህ ላይ አበቃን። እስከ ሳምንት መልካም ጊዜ።